ሰላም ጤና ይስጥልን ተመልካቾቻችን፣ ዘወትር በዚህ ሰዓት ወደ እናንተ የምናደርሰው ሳምንታዊው የሰንኮፍ ፕሮግራማችን እንሆ ተጀምሯል። በዛሬው የሰንኮፍ ፕሮግራማችን ልናነሳ የወደድነው እንደ ማህበረሰብ፣ እንደ ሀገር፣ እንደ ዓለምም ጭምር መፍትሄ ሊሰጡ ይችላሉ ተብሎ ከሚታሰቡ መንገዶች መካከል እንደ አንድ ይጠቀሳል። ይህም ምርምሮች ናቸው። እነኚህ ምርምሮች እንግዲህ ከማህበረሰብ ተነስተው፣ ከቤተሰብ ተነስተው እንደዚሁም ደግሞ እስከ ሀገር ድረስ ለሚደርሱ ችግሮች ችግሮቹ ምንድን ናቸው ብሎ ማለት ብቻ ሳይሆን ለፈጠራ ደግሞ መነሻ የሆኑ ሀሳቦችንም ጭምር የሚያቀብሉ ሆነው ሳለ ግን ደግሞ ብዙ ምርምሮች ከሚሰሩበት አካባቢና ግለሰብ ሳይወጡ በዛው ታፍነው የሚቀሩባቸው ሁኔታዎችና መንገዶችን እናስተውላለን። በሀገራችን ደረጃ በዩኒቨርሲቲም በግለሰቦችም የሚሰሩ ጥናቶች አገርን በመደገፍ፣ ማህበረሰብን በመደገፍ፣ የግለሰብ ሕይወትን በመቀየር ዙሪያ ያላቸው ሂደትን ስንመለከት ከሸልፍ ያለፈና የአቧራ ሲሳይ የመሆን ጉዳዮችን እያስተናገዱ ዛሬ ድረስ ደርሰዋል። የተወሰኑት ጥቅም ላይ የዋሉ እንዳሉ ሆነው እዚህ ጉዳይ ላይ ያለብን ሰንኮፍ ምንድን ነው? የምርምር ስራዎቻችን እንደ ሀገር ለሚገጥሙን ችግሮች መሻገሪያ እንደዚሁም ደግሞ መነሻ ሆነው የማያገለግሉባቸው ሁኔታዎች ምን ቢገጥማቸው ነው በሚል እንግዳ ጋብዘናል። እንግዳችን ዶክተር ብርሃኑ ሌንጂሶ ናቸው። ዶክተር ብርሃኑ ሌንጂሶ በምርምር ስራ ላይ ረጅም ጊዜን አሳልፈዋል። በውጭ ሀገር ትምህርታቸውን ተከታትለዋል። እንደዚሁም ደግሞ በኢትዮጵያ የምስራቅ አፍሪካ ፖሊሲ ምርምር ተቋም መስራችና ምክትል ዳይሬክተር ሆነውም አገልግለዋል። የምርምር ስራዎች ላይ ሰፊ የሆነ ልምድም እውቀትም እንዳላቸው እናውቃለን። ዶክተር ብርሃኑ እንኳን ደህና መጣ።
እንኳን ደህና ጠበቃችሁ።
በድጋሚ ተገናኘን። እዚህ ጉዳይ ላይ በጣም ረጅም ጊዜ አሳልፈሃል እና ምን አይነት ዓለም ነው ምርምር የሚሉት ጉዳይ?
ምርምር በጣም ጥሩ ነው፣ ግን አሁን የአቧራ ሲሳይ ከመሆን ያለፈ ስትይ ትንሽ ወደ ኋላ ተመልሼ እያሰብኩ ነበር። እውነት ነው፣ በጣም ገላጭ ነገር ነው የተጠቀምሽው እና የምርምር I think ትልቁ ችግር እሱ ነው። ሰው በጣም ብዙ ልፋት አልፎ ምርምር ውጤቶችን እናሳትማለን፣ ግን ታትሞ ማን ነው የሚጠቀምበት የሚለውን ሲታይ ያው የራሱ የሆነ ደግሞ ችግር ያለው field ነው ማለት ይቻላል። ከዛ ባለፈ በራሱ ስራው በጣም ደስ የሚል ስራ ነው። እንዳልሽው ረዥም ጊዜ ቆይቼበታል።
ምርምር ብለን ስንል እንደው እንደ መነሻ እንዲሆነን ጥያቄውን ከወረቀትና ከጽሁፍ ያለፉ ጉዳዮችን የሚይዝ እንደሆነ አናስብም። ራሱ ምርምር ግን መነሻ አድርጎ የሚያወሳውና የሚያቅፈው ጉዳይ ምንን ነው ብለን ብንጀምር ምርምር ከየት ይነሳል?
ምርምር እንግዲህ ከሆነ ችግር ነው የሚነሳው። በእንግሊዝኛው አባባል problem የምንለው problem በእርግጥ አማርኛ ትርጉሙ ችግር ይሁን እንጂ necessarily ችግር ላይሆን ይችላል። ግን አንድን ነገር መፍታት ነው አላማው። ትልቁ አላማው የሆነ ነገር መፍታት ነው። ለምሳሌ በዋናነት ሁለት አይነት የምርምር አይነቶች አሉ። አንዱ በሆነ ነገር ላይ የእውቀት ችግር አለ ብሎ እውቀት ለመስጠት፣ የእውቀት እጥረትን መፍታት ማለት ነው። Pure research ይባላል። ይሄ ማሳወቅ ነው በቃ አላማው። የሰው ልጅን የማወቅ ፍላጎት ማሟላት ወይም ደግሞ satisfy ማድረግ ነው ማለት ነው የዚህ ምርምር ዓላማ። ከዛ አልፎ ሊቀጥል ይችላል፣ ግን የመጀመሪያ target ኡ የመጀመሪያ ዓላማው እውቀት መስጠት ነው። ሁለተኛው የምርምር አይነት ደግሞ policy oriented research የሚባሉ አሉ። እነዚህ በተግባር ያሉ ችግሮችን ፖሊሲን inform አድርጎ በፖሊሲ እነዛን ችግሮች ለመፍታት የሚሰሩ የምርምር አይነቶች ናቸው እና እነዚህ ሁለቱ ዋና ዋና የ research አይነት ወይ የምርምር አይነት ስለሆኑ ከነዚህ ሁለቱ ስናይ እንግዲህ የምርምር ዋናው ዓላማ የሆነ ችግር መፍታት ነው ማለት ነው። ችግሩ የእውቀት ችግር ሊሆን ይችላል። እንዲሁም ደግሞ በተግባር መሬት ላይ ያለ የማህበረሰብ ችግርን በፖሊሲ ለመፍታት የሚደረግ ሊሆን ይችላል።
እንደ ኢትዮጵያ ባለ፣ በተለይም ደግሞ ሰፋ ካደረግነው እንደ አፍሪካ ባለ የቃል ጥበብ ባላቸው አገራትና ማህበረሰቦች ውስጥ ምርምር ከየት የሚቆጠር ከየት የሚጀመር መሆን አለበት? አንዳንድ ጊዜ ቃላዊ ሆነው ይቆዩና ግን ደግሞ ምርምር ላይባሉ ይችላሉ። በዘመናት ሂደት ግን በቃል እየተተረኩ እየተተረጎሙ የማህበረሰብን ችግር እየፈቱ የሚመጡ የምርምር ሀሳቦች አሉና ከየት ነው መጀመር ያለበት?
አንድ ሰው ወይም አንድ ሀገር ወይ አንድ ተቋም መመራመር ሲፈልግ የሆነ ሊያሳካ የፈለገው ነገር ይኖረዋል። ጠቅለል አድርገን ስናስቀምጠው ይሄ ማሳካት የተፈለገው አንዱ መጀመሪያ እንዳልኩሽ እውቀት መፍጠር ነው። ይህ እውቀት እኮ የሆነ ቦታ፣ የሆነ ግለሰብ፣ የሆነ ቡድን ጋር የተቀመጠ ሊሆን ይችላል። እሱን ሄዶ በዓለም አቀፍ ደረጃ እውቅና ባለው መንገድ ወይም ዘዴ ያንን እውቀት ከዛ አምጥቶ pack አርጎ አሽጎ ለማህበረሰቡ በሚሆን መንገድ ማድረስ ነው። ወይም ደግሞ መጀመሪያ እንዳልነው ሌላ ችግር ካለ፣ በተግባር በማህበረሰቡ ዘንድ የሚታይ ችግር ካለ ደግሞ ችግሩን አጥንቶ የችግሩ መንስኤ ምን እንደሆነ አውቆ ከዛ ደግሞ የዛ ችግር መፍትሄ ማመላከት ነው የሚሆነው ማለት ነው። ዞሮ ዞሮ የምርምር መነሻ ተመራማሪው ችግር ነው ብሎ የበየነው ወይም ደግሞ define ያደረገው ነገር ነው ማለት ነው። አሁን ለምሳሌ እውቀት ማምጣት ወይም ደግሞ በሆነ ነገር ላይ ግንዛቤ ማምጣት ከሆነ ግንዛቤው የለም ማለት ላይሆን ይችላል። ግን ግንዛቤውን ካለበት ቦታ ወደ ሰፊው ማህበረሰብ ወይም ደግሞ በምርምር ዘዴ በተደገፈ መንገድ ትክክለኛ እውቀት መሆኑን አስደግፎ አሳምኖ ማቅረብ ማለት ነው። አሁን መጀመሪያ እንዳልሽው በሀገራችንም እንዲሁም በብዙ የአፍሪካ ማህበረሰብ ዘንዳ በጣም የዳበሩ ልምዶች፣ እውቀቶች አሉ። ግን እነዚያ እውቀቶች በሁሉም ማህበረሰብ ዘንዳ ይታወቃሉ ማለት አይደለም። ስለዚህ እነዚያን አምጥቶ ማሳወቅ ሊሆን ይችላል ማለት ነው። አሁን እንግዲህ ይሄ ዘመናዊው የምርምር ዘዴ ደግሞ የምንለው አለ። በተለይ ከምዕራቡ ዓለም የሚመጡ ሰው ምን ይሆናል? መጀመሪያ እንዳነሳሽው የዳበረው ሀገራዊ ወይም አህጉራዊ ልምዶችን፣ እውቀቶችን በእነዚህ ደግሞ ዘመናዊ የተባሉ የምዕራባውያን ዘዴ አጥንቶ ማውጣትም እንደ ምርምር ይታያል ማለት ነው። ምዕራቦች ብዙዎቹ ለምሳሌ አንትሮፖሎጂ እንደዚህ የማህበረሰብ ሳይንሶችን ስታይ ወደዚህ ወደ አፍሪካ ነው የሚመጡት። ወደ እኛም ሀገር ሲመጡ ለምሳሌ ከተማ አካባቢ ሳይሆን ወደ ገጠሩ ራቅ ወዳሉት ሄዶ ነው የሚመራመሩት። So ምን ማለት ነው ይሄ? እዛ የዳበረ የኖረ እውቀት አለ፣ ግን በዘመናዊ መልክ ተጠንቶ ታሽጎ ለሰፊው የዓለም ማህበረሰብ ስላልታወቁ እሱን ሄዶ ራሱ ተምሮ ለሌሎች ማሳወቅ እንደ ተመራማሪነት ያስቆጥራል ማለት ነው። ስለዚህ አንዳንድ ጊዜ ተመራማሪዎች የደላላ ስራ ሊሰሩ ይችላሉ። እውቀቱ ካለበትና ከሌለበት መካከል ሆኖ bridge በማድረግ ብቻ ተመራማሪ የሚሆኑበት ሁኔታ አለ ማለት ነው።
የምርምር ስራ የተወሰነለት እና ደግሞ የተሰማው እዛ ውስጥ ደግሞ ያለ ጉዳዩ ላይ ያለ ሰው መስራት በፈለገበት ጊዜ እና ደግሞ ሲያስፈልግ ምርምሮችን ሊያካሄድ ይችላል። ግን ደግሞ እንደ ማህበረሰብ ያለን መረዳት ለምርምር እና ደግሞ ለዛ የምንተባበርበትን መንገድ፣ እውቀቱ እንዲተላለፍ የምንሄድበት ርቀት ከምርምር ስራዎች የእኛ ማህበረሰብ ራቅ ያለ ተደርጎ የመታየት ሁናቴዎችም አሉ። እሱንስ እንዴት ታየዋለህ?
የእኛ ማህበረሰብ ከምርምር ራቅ ያለ ነው የሚለው ነገር እንግዲህ እንደ እይታው ነው። አሁን ለምሳሌ የትኛው ምርምር የሚል ጥያቄ ሊመጣ ይችላል። በእርግጥ ሰው በተፈጥሮ ይመራመራል። በቃ ይሄ የሰው ተፈጥሮ ነው መመራመር፣ የሆነ ነገር ለማወቅ ተማረም አልተማረም በቃ ሰው በየደረጃው ይመራመራል። አሁን እኛ ምርምር ብለን define የምናደርገው በምዕራባውያን ማዕቀፍ ውስጥ ችግር አለ፣ ችግሩን መበየን define ማድረግ ነው በደንብ ተንትኖ ከዛ በኋላ ለዛ ችግር መረጃ የሚሆን መረጃ መሰብሰቢያ ዘዴ አዘጋጅቶ በዛ ዘዴ ሄዶ መረጃውን በዛ ውስጥ ሰብስቦ መጥቶ መረጃውን ተንትኖ ያገኘው ውጤት ጽፎ የችግሩ መነሻ ምን እንደሆነ ከዛ ደግሞ የመፍትሄ አቅጣጫው ምን ሊሆን እንደሚችል የሚያመላክት ዘመናዊ ዘዴውን ነው ብዙ ጊዜ የምናስበው እንጂ ምርምር very conventional way ማንም ሰው የራሱን ሕይወት ለመኖርም የሚያደርገው ነው። ጭንቅላቱ ይመራመራል ማለት ነው የራሱን ችግር ለማሸነፍ። So ከዘመናዊው ምርምር ግን እውነትም እንዳልሽው ራቅ ያልንነን ማለት ይቻላል። At the same time ደግሞ እኛ ከሌሎች የዓለማችን ሀገራት የምርምር ደግሞ የትኩረት አካባቢ ነው። አሁን ብዙ የዓለም አቀፍ የምርምር ተቋማት ያሉት አፍሪካ ውስጥ ነው። አፍሪካ ውስጥ ደግሞ ሲሆኑ በብዛት ዋና መስሪያ ቤታቸው ያለው ወይ ኢትዮጵያ ወይ ኬንያ ነው። በየጊዜው ስራቸው ምንድን ነው? እነዚህ ከዓለም በተለያየ የዓለም ሀገራት ተወጣጥቶ እዚህ ያሉ ሳይንቲስቶች ይመራመራሉ እና በየጊዜው ወረቀት produce ያደርጋሉ፣ ያሳትማሉ። የታወቁ ጆርናሎች ላይ ይታተማል ስለ ኢትዮጵያ። አሁን ትልቁ ጥያቄ እነዚህ የሚታተሙ ምርምሮች በጣም ትልቅ ገንዘብ ነው የሚወጣባቸው። በእነዚህ የምርምር ተቋማት የሚገኘው ፈንድም ትልቅ ነው። ለኢትዮጵያና ለአፍሪካ ተብሎ ይመጣል። በጣም ብዙ ሚሊየን billions of dollars ይመጣል። በዛ ሰው ተቀጥሮ ምርምር ይሰራል። ምርምሩ ይታተማል። እኔም ራሴ እዛ በነበርኩበት ጊዜ ብዙ ወረቀት አሳትሜያለሁ። አሁን ትልቁ ጥያቄ እንግዲህ እነዚህ የታተሙ ወረቀቶች መጀመሪያ እንዳነሳሽው የአቧራ ሲሳይ ነው የሚሆኑት ወይስ የኢትዮጵያን የግብርና ችግር ይፈታሉ የሚለው ነው ማለት ነው። እሱ ጋር ስንመጣ ነው ችግር ያለው። እዛ ጋር ደግሞ ስትመጪ ምንድን ነው ያለው? ተመራማሪዎቹ ስራቸው ምርምር ነው። በቃ ይመራመራሉ፣ field ሄዶ data ይሰበስባሉ፣ analyze ያደርጋሉ፣ እንዳልኩሽ ያሳትማሉ። ግን ከዛ በኋላ ወረቀታቸው ከታተመ በኋላ አየር ላይ ከዋለ በኋላ ስራቸው በቃ almost አልቋል ማለት ትችያለሽ። የተመራማሪዎች end goal የሚመስለው እንደዛ አይነት ነገር ነው፣ ማሳተም። ከዛ congratulation እንኳን ደስ ያለህ ወረቀት ታተመ እንትን ላይ Nature ላይ ታተመ ምናምን ይባላል። ደረጃ አላቸው እነዚህ የሚታተምባቸው ጆርናሎች። እና በቃ ከዛ በኋላ ነው ሳይንቲስት ትሆኛለሽ፣ ማዕረግ አገኘሽ፣ ከዛ በቃ መመራመር ነው። እንደዚህ ነው life ኣቸው። ምንድን ነው የሚታሰበው? እነዚህ ወረቀቶች የሆነ ሰው ወስዶ ይጠቀምባቸዋል ነው። በዚህ side ያሉ ደግሞ እንደዛ መታተማቸውንም ላያውቁ ይችላሉ for that matter። ስለዚህ ምርምሮች necessarily ፖሊሲን አይቀርጹም ማለት ነው። ወይም ደግሞ መታተማቸው ብቻ የፖሊሲ ግብዓት እንዲሆኑ በቂ አይደለም። ስለዚህ ምን አለ ማለት ነው? ስብራት አለ። Assumption ኑ ምርምር አለ። ምርምሩ ላይ ተመርክሶ ፖሊሲ ይወጣል። ፖሊሲው ደግሞ ይተገበራል። ከዛ ችግሩ ይፈታል ነው። መጀመሪያ የጠቀስሽው እኔም በምክትል ዳይሬክተርነት ያገለገልኩበትና ከመስራቾቹም አንዱ የነበርኩበት ተቋም ዋና ዓላማው ይሄ ነበረ። የተለያየ የምርምር ተቋም ውስጥ የነበርን ሰዎች ይሄንን ችግር ተረዳን። Okay፣ ሰርተን አሳትመናል። ግን ደግሞ የትኛውም ፖሊሲ አውጪ የእኛን የምርምር ስራ ወስዶ ሲጠቀምበት አናይም። ስለዚህ ይህን ስብራት ምን እናድርግ ሲባል እነዚህን ነገሮች bridge በማድረግ በማገናኘት የሚሰራ አንድ ተጨማሪ ተቋም ያስፈልጋል ተብሎ የተቋቋመና ምስራቅ አፍሪካ ሀገራት ላይ ሙከራዎችን አድርገን ነበር። ብዙ የተሳካለት ነው ባይባልም፣ so እዛ ጋር ስብራት አለ ማለት ነው። ተመራማሪዎቹም ገፍቶ የፖሊሲ አውጪዎቹ ጋር ሄዶ ለነሱ በሚገባ ቋንቋ ተርጉሞ የእነሱን የስራ ውጤት እንዲጠቀሙበት ብዙ አይሄዱም። ፖሊሲ አውጪዎቹም ደግሞ በብዛት ፖለቲከኛ የሆኑት ወደ ምርምር እና ተመራማሪዎቹ ሄዶ እስቲ እዚህ ላይ የሚጠቅመን መረጃ ስጠን ብለው አይጠይቁም ማለት ነው። እዛ ጋር አንድ ክፍተት አለ። በፖሊሲና በትግበራ መካከልም እንዲሁ ክፍተት አለ። በአጠቃላይ ደግሞ የምርምር ውጤቶች ማንበብ በራሱ የሚጻፍበት የራሱ የሆነ ችግር አለው። የምርምር አቀራረብ፣ የቃላት አጠቃቀም አለው። እኔ አስታውሳለሁ የመጀመሪያ የምርምር ውጤቴን ሳሳትም የበላሁትን ፍዳ እስካሁን ድረስ ይታወሰኛል። የእንግሊዝ ጆርናል ላይ ለማሳተም አንድ ኢትዮጵያ ውስጥ ተወልዶ ያደገ እንግሊዝኛ ሁለተኛ ቋንቋ የሆነለት ሰው መከራ ነበር ማለት ነው። Literally ወደ እነሱ ቋንቋ ነው የሚቀይሩት። እሱም መልሰሽ ስታመጪ እዚህ አንብቦ እሱን የሚረዳ ሰው ቀላል አይሆንም እና ብዙ እንዳልሽው ሰንኮፎች አሉበት። የምርምርና የምርምር ስራ በራሱ በሰንኮፍ የተሞላ ነው።
Funding issue አለበት። የአሰራር ከሌላ ሀገር የሚመጣ methodology ን አውቆ የመጠቀም፣ ወደ መሬት ስትወርጂ ደግሞ data ለመሰብሰብ ከኛ ማህበረሰብ ጋር ተግባብቶ ለመሰብሰብ ያለው፣ ከታተመ በኋላ ያጠቃቀም issue፣ በጣም ብዙ ሰንኮፎች ያሉበት እና ከዛም የተነሳ በትክክል ስራ ላይ ያልዋለ ነገር ነው ማለት ነው።
ግን ደግሞ የሚጠኑበት መንገድ አንዱ ጥያቄ ነው። ፈቅ ላለ መፍትሄ የማይበቁት አንደኛው በእኛ ሀገር መንፈስና አካሄድ የተቃኙ ባለመሆናቸው ነው የሚል ትልቅ ሰንኮፍ እንዳለብን ይነሳልና እዚህ ላይ ያለብን ችግር ምንድን ነው?
ይሄ I think በእኛ ሀገር ብቻም ሳይሆን በዓለም አቀፍ ደረጃ እውቀትን የምናመርትበት መንገድ የራሱ የሆነ colonizing tool ነው የሚባለው። ዓለምን የምንረዳው በሆነ አካል እይታ ብቻ ከሆነ የእይታው ባለቤት የሆኑ ሰዎች ዓለምን የመቆጣጠር ሂደት ነው ማለት ነው። በአንዳንድ ጊዜ የትምህርት ተቋማትንም ብንወስድ እንደዚህ እንደዚህ አይነት ተቋማት ብዙ ጊዜ ዓለምን ወደ ሆነ ቦታ የመሳብ፣ ስለዚህ ምርምሮችን የምናረግበት መንገድ ወይም ደግሞ እውቀትን የምናመርትበት መንገድ፣ መረጃ የምንሰበስብበት፣ ችግርን define የምናደርግበት፣ አንዳንድ ጊዜ አሁን በእኛ ሀገር በጣም ብዙ የእኛ ሀገር ችግር ያልሆኑ ችግሮች ይጠናሉ እና የሉም እንደውም እዚህ ሀገር ላይ ለምሳሌ። ግን ገንዘብ የሚሰጥሽ ከዛ ስለሆነ እዛ ላይ እንድትሰሪ ነው ገንዘቡን የሚሰጡት። So ሰው ገንዘቡን ፍለጋ እዚህ መሬት ላይ የሌለ ችግር በእነሱ እይታ ይቀርጽና እዚህ ጋር ጠነዋለሁ ይላል። ከዛ ፈልጎ ነው ያገኘውን ጽፎ ብቻ ገንዘቡን፣ እንደዚህ አይነት ነገሮች አሉ ማለት ነው። So ዓለምን የምናየው በምዕራባውያን እይታ ነው። ይህም ጥያቄ የለው። እኛ ተወልደን ያደግንበት ማህበረሰብ አለ። ያ ማህበረሰብ የራሱ የሆነ የዳበረ እውቀት አለው፣ የዳበረ ልምድ አለው። ያንን ማጥናት ራሱ እውቀት ነው። እና ግን እኛ በምዕራባውያን ትምህርት curriculum እንማርና የእኛ ከነበረው ማህበረሰብም እንነጠላለን፣ ምዕራባውያንም አንሆንም። እዚህ መሀል ላይ እንባክናለን ማለት ነው። Literally እንደዚህ ነው የሚሆነው። አሜሪካ ነገር ሄደን የአሜሪካ ዩኒቨርሲቲዎች ውስጥ የሚገርም የሚገርም theory ተምረን እንመጣለን። እነዛ theory ዎች ግን ወደ እኛ አገር ነባራዊ ሁኔታ ለመቀየርም ሌላ ትምህርት ያስፈልጋል። ሲቀየርም ደግሞ ላይቀየርም ይችላል፣ መሬት ላይ ያለው የተለየ ስለሆነ ማለት ነው። አሁን በቅርብ ቀን የመጡ situated knowledge፣ እውቀት አካባቢያዊ ነው የሚል እይታ አለ። ይሄ እንግዲህ ወደ ሌላ የእውቀት background ስለሚወስድን እዛ ውስጥ አንገባም። ግን እውቀት ዓለም አቀፋዊ ነው የሚል እይታ ይዞ ነው ማለት ነው የተነሱት። አሁን concept ኦች አሉ ማህበረሰብ ሳይንስ ውስጥ። አሁን empowerment፣ አሜሪካ ነገር empowerment የሚባለውና ኢትዮጵያ empowerment የሚባለው የተለያየ ነገር ነው። የኢትዮጵያ አሁን ለምሳሌ ሴቶች ምን ምን አካባቢ ነው empowerment የሚያስፈልጋቸው የሚል ጥያቄ ብትጠይቂና ያንን አሜሪካ ነገር ሄደሽ ብትጠይቂ እዚህ የሚፈልጉትን እዛ አይፈልጉም። የተለያየ ነው context። So እንደዚህ አይነት ችግር ባለበት the same methodology ተጠቅሞ ሁሉንም ነገር ለማጥናት መሞከር በራሱ ችግር ነው። ሁለተኛ የምርምር ቋንቋ ራሱ አሁን እንግሊዘኛ ነው የምርምር ቋንቋ። እንግሊዘኛ የማይችልም ሰው በእንግሊዘኛ ነው የሚመራመረው። ከዛ ደግሞ ወደ ምርምር ቋንቋ መልሶ ይጽፈዋል። ከዛ የእኛ ሰው ደግሞ የማንበብ ባህሉ አለ በራሱ፣ ምንም ነገር ለማንበብ ያለው ባህል አለ። ከዛ ላይ ደግሞ በተጨማሪ jargon የሞላበትን ምርምር ማንበብ ደግሞ ሌላ ችግር ይሆናል። ስለዚህ ምርምሮች ችግር ፈቺ ሊሆኑ ይችላሉ። At least አንድን ነገር ከተለየ angle ለማየት ጥሩ ሊሆኑ ይችላሉ። ግን እየተጠቀምንባቸው አይደሉም። የማንጠቀምባቸው ምክንያቶች አንዱ ምርምሩ የሚደረግበት የራሱ የሆነ ችግር አለው። ለእኛ context የማይመች ሊሆን ይችላል። በሌላ side ደግሞ የእኛ ሰው ራሱ ለማንበብ ያለው ደግሞ ፍላጎት አለ። አሁን አሁንማ ደግሞ ይሄ እንግዲህ generally የነበረ ነው አይደለ? አሁን ያለንበት ደግሞ ጊዜ ላይ ከመጣሽ ሌላ ችግር፣ ቪዲዮ እንኳ ለማየት የ1 ደቂቃ ነው አይደለ ሰው የሚያየው። ስንት ሰው አንድ 30 ሰከንድ እንዳየ 3 ሰከንድ እንዳየ ምናምን ብታይ ያሳይሻል። እና ሰው አንድ ደቂቃ patience የለውም ምንም ነገር ለማንበብ፣ ለማየት። አሁን ደግሞ በተጨማሪ ምን መጣ? አሁን በቅርብ ቀን በየማህበራዊ ሚዲያው የማየው አዲስ ደግሞ ነገር አለ። I don't know ከዚህ በፊት ይሄ ነገር ሰው ብሎት፣ AI አለ። አሁን የ AI ትልቁ ይሄ ሰው ሰራሽ አስተውሎት ወይም artificial intelligence የሚባለው ትልቁ ስራው ምንድን ነው? ይረዳሻል የሆነ ነገር ላይ። ስለዚህ ያቀልልሻል ማለት ነው ህይወትሽን። አሁን ለምሳሌ ድሮም ስንጽፍ፣ አሁን እኔ ስጽፍ በአማርኛ ጽፍና ከዛ ሌላ ሰው ፈልጌ አንብብና አስተካክልልኝ እለዋለሁ። ይሄ ሰውዬ ወይ ከኔ የተሻለ አማርኛ የሚችል ሊሆን ይችላል፣ ወይ ደግሞ just እኔን ሰልችቶኝ የማልፈውን እሱ በአዲስ አይን እንዲያይ ለማድረግ ሊሆን ይችላል። ስለዚህ ሰው ሰውን ይረዳል ማለት ነው። አሁን በዚህ ቦታ AI ይመጣና በሰከንዶች፣ በተለይ በእንግሊዝኛ የተጻፉ ጽሁፎችን በሰከንዶች streamline ያደርግልሻል፣ ያሳምርልሻል፣ ህይወትሽን ያቀልልሻል ማለት ነው። አሁን ሰው ለማንበብ ወይም ደግሞ የማይፈልግ ነገር ከሆነ ጽሁፉ፣ ይህንን ጽሁፍ የጻፈው AI ነው ይልሻል። አሁን it doesn't matter AI ጻፈው ሰው ጻፈው፣ የሚጠቅም ከሆነ ማንበብ ነው። So በአጠቃላይ የማንበብ ፍላጎታችን እየሞተና መሞቱን ደግሞ መሸፈኛ የተለያዩ ምክንያቶችን መጠቀም፣ ምርምሮች በጣም ብዙ ብር ወጥቶባቸው ተሰርቶ መጀመሪያ በጥሩ ቃል እንደገለጽሽው የአቧራ ሲሳይ ሆኖ ቁጭ ብለዋል። ያንን እውቀት ደግሞ ተጠቅመን ፖሊሲያችንን በዛ መንገድ ቀርጸን እነሱን ተግብረን ችግሮቻችንን የማንፈታ ከሆነ የምንኖረው ችግር ውስጥ ነው። ምክንያቱም ሌላ መንገድ የለማ። ችግሩን ተረድተን ለችግሩ የሚሆን መፍትሄ የምናመጣበት ሌላ አዲስ መንገድ የለም።
በተለይ ደግሞ አገር የምትጠቀምባቸው ሜዳዎች አሉ። በቀጥታ መሳተፍ የምንችልባቸው፣ ፖለቲካውን ማገዝ ሊሆን ይችላል። ፖሊሲ ቀረጻ ላይ በትኩረትና በጥልቀት አስተዋጽኦ ማድረግ ሊሆን ይችላል። ብዙ ጊዜ ግን ፈቀቅ ብለው ቆም ብለው የማየቱ ነገር አለና እሱ ላይ ያለብን ሰንኮፍ ምንድን ነው?
I think እሱ ባህል የሆነ ይመስለኛል። አሁን ተመራማሪ ማለት በተለይ የፖሊሲ ስራ ለፖለቲከኞች ወይም ደግሞ ለመንግስት ሰዎች የተወ ስራ ነው እና ተመራማሪ ደግሞ ሲባል ወደ ፖለቲካና ወደ መንግስት ያልተጠጋ ሰው፣ ገለልተኛ ሰው ነው ብሎ ያምናል። ገለልተኛ የሚለው ቃል ራሱ የራሱ የሆነ አወዛጋቢ ነገር ነው። ሰው ገለልተኛ መሆን ይችላል ወይስ አይችልም የሚል ክርክር አለ እና እንዳልኩሽ አንድ ተመራማሪ ችግር ይለያል። ለዛ ችግር ለመረዳት ደግሞ ዘዴዎችን ፈልጎ፣ data ሰብስቦ፣ ተንትኖ፣ ጽፎ ያሳትማል። ከዛ ስራው እንዳበቃ ነው የሚገምተው። በዚህ ውስጥ ነው የሚሽከረከረው ማለት ነው። ያንን ሲጨርስ ሌላ ምርምር ይሰራል፣ እሱንም ያሳትማል፣ ሌላ ምርምር ይሰራል። አራት ስሞላለት የሆነ ነገር ይሆናል። ከዛ ይቀጥላል። እንደዚህ ነው የሚኖረው እና assumption ኑ ምንድን ነው? ይሄ የኔ ምርምር እዚህ አካባቢ ላይ የሚሰራ ሰው ይጠቀመዋል የሚል እምነት አለው ማለት ነው። እና ማሳወቅ ራሱ by the way ድሮ አይመከርም። ምርምር ስራሽን ብዙ እንደዚህ ማሳወቅ ምናምን ራሱ ብዙ scientific አይደለም ተብሎ ይገመታል። በቅርብ ጊዜ የምርምር ውጤታቸውን በማህበራዊ ሚዲያ የሚያጋሩ ሰዎች አሉ። ደጋግሞ ሰው እንዲያውቃቸው የሚያደርጉ ሳይንቲስቶች ተፈጠሩ። ያው ማህበራዊ ሚዲያ ሲመጣ አብረው እና አንድ Kardashian index የሚባል ነገር ፈጠሩላቸው። Kardashian index፣ ካርዳሽያን የሚባሉ የአሜሪካ ነገር የሚታወቁ የ TV celebrity ዎች ናቸው። በደንብ ብዙ አሜሪካዊ የሚያውቃቸው ቤተሰብ ኪም ካርዳሽያን። በነዚህ በሚታወቁ ሰዎች Kardashian index የሚባል ራሳቸውን በመሸጣቸው እንደዚህ አይነት nickname የተሰጣቸው። So ምርምርን ሰርቶ ማሳተም እንጂ ማስተዋወቁ ላይ፣ ወስዶ የሚጠቀምበት አካሉ ጋር ማድረስ ላይ ክፍተቶች አሉ። እነዚህ የድረ Development research institutes የሚባሉ በተለይ ልማትን ለማስፋፋት ትኩረት አድርጎ የሚሰሩ ተቋማት ይሄንን ለመፍታት ይሞክራሉ። ከመንግስት ጋር ለመስራት ይሞክራሉ። Streamline ከሆኑ ministry ዎች ጋር ተገናኝተው ለመስራት ይሞክራሉ። ግን still ገና ነው። ማለት ምርምራቸው በትክክል ስራ ላይ ግን ይውላል ማለት አይደለም እና ትንሽ መቀራረብ ይጠይቃል። እኔ አሁን በዛ side ቆየሁ በፊት በዛ side ሆኜ እኔም ተመራምሬ ግን የሆነ ቦታ ላይ ገባኝ ማለት ነው። የኔ ምርምር ይሄን እኔን ሁሉ አልፌ ለፍቼ በጣም በረሃ ውስጥ ሄጄ ከማህበረሰብ ጋር ቆይቼ ተነጋግሬ የማሳትመው ስራ ብዙ ግን ተጽዕኖ እንደሌለው ገብቶኛል። ከዛ ወጥቼ በዚህ side ም ስመጣ ደግሞ አሁን እኔ እዚህ አለሁ በዛ side ም ስለነበርኩ እነሱን ችግር እረዳለሁ ብዬ ደግሞ ሳስብ እኔ ጋር ደግሞ የሚመጣ ሰው ደግሞ አልነበረም እና ትልቅ breakdown እንዳለ እኔ ራሴ ሁለቱም ቦታ ሄጄ አይቻለሁ ማለት ነው። ስለዚህ አንድ ተጨማሪ ዘዴ ያስፈልጋል። ሁለቱም bridge የሚያደርግ፣ ሁለቱን የሚያገናኝ። ምርምሩም ላይ መጀመሪያ እንዳልሽው አንድ ሰው ተመራምሮ ከሆነ ማህበረሰብ ጋር ሄዶ አጥንቶ በእነሱ መንገድ ዓለምን ተረድቶ ጽፎ ለዓለም ከማሳወቁ በፊት እነዛ መረጃ የሰጡ ሰዎች መስማማት አለባቸው። In principle እንደዚህ ነው ያየው ትክክል ነኝ ወይ ብሎ mirror ማድረግ ማለት confirmation ማግኘት አለበት። አይደረግም እንዳልሽው ያው በ researcher ኡ እይታ ብዙ ነገሮች ይወጣሉ። እሱም ቢሆን ደግሞ ለውጥ ሊያመጣ በሚችል መንገድ ስራ ላይ የዋለ ስላልሆነ በተለይ የ policy makers እና የ researchers ቅርርብ በጣም ያስፈልጋል። በተለይ እዚህ ግብርና አካባቢ ምንድነው የአየር ንብረት ለውጥ አካባቢ በደንብ አብሮ መስራት የሚጠይቅ ነው። እነሱም የሚሰሩት ስራዎች ለምሳሌ ግብርና አካባቢ እነዚህ ተመራማሪዎች የሆነ ዝርያ ተመራምሮ ተመራምሮ ጥሩ ዝርያ አግኝቶ ግን ያንን ዝርያ በሚያስፈልግ መንገድ ለገበሬው ባለመሸጥ ዝም ብሎ የሚባክንበት ጊዜያት አሉ። ቴክኖሎጂዎች ወጥቶ ጥሩ ጥሩ ቴክኖሎጂ የገበሬውን ሕይወት ሊለውጡ የሚችሉ ቴክኖሎጂዎች ወጥቶ ግን ለገበሬው መሸጥ ላይ ችግር ገጥሞት የሚወድቁበት ሁኔታ አለና ትንሽ ተቀራርቦ መስራት የግድ ያስፈልጋል። መረዳዳት፣ አንዱ የሌላኛውን የዓለም እይታ ማወቅ መረዳት ያስፈልጋል። መገፋፋት አለ። አሁን አንዱ ሌላኛውን የመናቅ፣ የመፈራራት፣ አንዱ የሌላኛውን language ያለመጠቀም። አሁን researcher ኦቹ የሚመጡና ይደግማሉ እዛው አጥንተው የመጡትን። ሲመጡ ትንሽ የማህበረሰቡን ሕይወት ለመቀየር እስከሆነ ድረስ ወረድ አድርጎ ለሌሎች በሚገባ መንገድ ማስረዳት መቻል አለባቸው። Stick አድርጎ ያንኑ ብቻ የሚከተሉ ከሆነ ይሄ breakdown ኑ እንዳለ የመቆየት እድሉ ሰፊ ይሆናል ማለት ነው።
ከማህበረሰብ ባለፈ ደግሞ አገር የምታምንበትን እምነቷን የምታስቀምጥበት ጉዳይ ምርምሩ በጥንካሬና በጥልቀት ሄዶ ውጤት ወደ ማምጣት እና ደግሞ እኛ እንዲህ ነን ብሎ የራስን ችግር በራስ መንገድ ለመሻገር በሚደረግ ጥረት ውስጥ ሰንኮፎች የሚያጋጥሙት አንደኛው የበጀትም አንደኛው የፖሊሲም ችግር እንደሆነ ይቀመጣልና ያለብን ሰንኮፍ ምንድን ነው?
ፖሊሲ ምርምርን ከመደገፍ አንጻር I think አሁን ማለት ያው ከጊዜ ወደ ጊዜ እየተሻሻለ የመጣ ነው። በሀገር ደረጃም ምርምሮችን የመደገፍ፣ የማሳወቅን፣ ስልጠና የመስጠትን ደህና ነው። በሀገር አቀፍ ደረጃ እንኳ ችግር ቢኖር እነዚህ ዓለም አቀፍ የሆኑ ነገሮች አሉ። By the way እዚህ አካባቢ በደንብ ነው የሚሰራው። በቂ resource ነው ያለው። እንደውም ከበቂ በላይ ነው inject የሚደረገው። ጥቅሙ የጎላ ያልሆነበት ምክንያት አንድም እነዚህ resource inject የሚያደርጉት አካላት የራሳቸው ፍላጎት ስላላቸው እና ብዙ ነገር ወደዛ ስለሚሄድ ነው እንጂ resource ኡ በጣም በቂ ነው። So ሀገራዊ የሆነው እይታ ምንድን ነው? እዚህ ሀገር ውስጥ በሀገራችን ደረጃ ያሉ ችግሮችን በትክክል ለመረዳት እንደ ሀገርም ምን እንደሆነ አሁን እኮ በቅርብ ነው አይደለ እንዴ? ባለፉት 3-4 ዓመታት እኮ ነው በዚህ ሀገር ውስጥ ምን አቅም አለን፣ ምንድን ነው አቅማችን፣ እስከ ምን ድረስ መሄድ እንችላለን፣ potential ኣችን ምንድን ነው የሚሉ ጥያቄዎች እኮ በጣም አዲስ ናቸው።
እነዚህን ጥያቄዎች መጠየቁ በራሱ ጥሩ ነው። ግን መልሳቸው የሚመጣው ከየት ነው? ከትክክለኛ ምርምር ነው። ኢትዮጵያ አሁን ለምሳሌ ትልቁ አንድ አላት የሚባለው resource መሬት ነው። አንዱ ውሃ ነው። አንዱ የሰው ኃይል ነው። ስንት ነው የሰው ኃይላችን? ስንት ነው መሬታችን? ስንት ነው ውሃችን? አናውቅም። By the way ስናወራ እስከ ነው የሚባለው። ይሄ በዚህ ዘመን እስከ አይባልም። በቃ ማለት accurate የሆነ እውቀት ሊኖረን ይገባል። የኢትዮጵያ የመሬት ስፋት፣ የቆዳ ስፋት ስንት ነው? እዚህ አካባቢ ነው። የሚታረስ የመሬት መጠን ስንት ነው? እዚህ አካባቢ ነው። ይሄ ምንድን ነው የሚያሳይሽ? Accurate የሆነ በምርምር የተደገፈ መረጃ የለንም ማለት ነው። ተጠንቶ መረጃ ሊኖረን ይገባል። እነዚህን ለማድረግ ደግሞ የፖሊሲ ድጋፍ ያስፈልጋል ማለት ነው። ለዚህ የሚያስፈልግ resource፣ የሚያስፈልግ የሰው መጠን፣ የሚያስፈልግ ምቹ ሁኔታ መፍጠር የግድ ያስፈልጋል። ያ ደግሞ ተመልሶ እንደገና የእኛን የእያንዳንዱን የሀገራችንን ፖሊሲ ይቃኛል ማለት ነው። ያ ውጤትና ነገሩ ይመጋገባሉ። So እይታው እየተቀየረ ነው። ከዚህ በላይ እየተጠናከረ እየተቀየረ የምንነጋገርበት ነገር ላይ በደንብ የጋራ የሆነ ግንዛቤ ሊኖረን ይገባል። ዓለም ሄደዋል። ቴክኖሎጂ ርቋል። ብዙ ነገር በአንድ ቀን ሊሰሩ ይችላሉ። አሁን ባለው ቴክኖሎጂ፣ በድሮን ቴክኖሎጂ አሁን የኢትዮጵያ የመሬት ስፋት ለማጥናት ብዙ ቀን ላይፈጅ ይችላል እና እነዚህ እነዚህ እየተሻሻሉ ይሄዳሉ። እዚህ አካባቢ የሚንቀሳቀስ የ resource መጠንም ቀላል የሚባል አይደለም። ግን ደግሞ እኛ አውቀን እየተጠቀምን ነው ወይ ብትይ እየተጠቀምንበት አይደለም።
ማጣታችንን እንዴት ትገልጸዋለህ? ከዚህ ውጪ ብንሆን እና ደግሞ ይሄን ተግባራዊ ብናደርግ በጣም ብዙ ጥበብ አለንና ማጣታችንን በምን መልኩ ነው የምትገልጠው?
ማጣት የሚባል ነገር I think ለእኔ ያው የእይታ ጉዳይ ነው። ግን መጀመሪያ እንዳለሽው እኔ አሁን ያጣሁትን ከማይ ያለኝን ነው የማየው። I want to look on the positive side፣ ሁሌ ካለኝ ነገር እጀምራለሁ። ምክንያቱም ያለኝን ነገር በደንብ ከተጠቀምኩ ሁሌም ያጣሁትን ነገር ሞላበታለሁ ብዬ አምናለሁ። አሁን ኢትዮጵያ ያጣችው ምንድን ነው ብትይ፣ ኢትዮጵያ ያጣችው ወይም ደግሞ ያጣችው የሚል definition የሚመጣው ያላትን ካለማወቅ ነው የሚመነጨው። ምክንያቱም ያለንን ትልልቅ potential ኦች፣ ትልልቅ ተስፋዎች፣ ትልልቅ እድሎችን እየተጠቀምንበት አይደለም። For that matter አናቀውም ራሱ። ማወቅ የጀመርነው በሀሳብ ደረጃ እንኳ እንዲሁ በመላምት እንኳ ማውራት የጀመርነው በቅርብ ጊዜ ነው። ግን በዚህ ደረጃ ያለንን potential scan ማድረግና ስለሱ ማውራት መጀመራችን ራሱ ትልቅ ነገር ነው። ቀጥለን ምንድን ነው የምናደርገው? Articulate እያደረግን በቁጥር እያስቀመጥን ከዛ ደግሞ ምን ጊዜ ነው ይሄንን የምናለማው፣ መቼ ነው ምን አድርገን እንዴት እንደምንጠቀምበት ወደሚለው የፖሊሲ milestone መሄድ ከቻል I think በተወሰነ አመታት ኢትዮጵያ ያለምንም ጥርጥር ያጣች የምትባል ሀገር አትሆንም ብዬ አምናለሁ።
ቀደም ሲል መግቢያችን ላይ እንዳነሳነው የቃል ጥበብ ያላት በጣም ብዙ በየብሔረሰቡ ጓዳ ሲገባ እጅግ በጣም የሚገርሙ እውቅናና ስም አልተሰጣቸውም እንጂ ወደ ምርምሩ ሜዳ ሲመጡ እዚህ አገር እኮ እንደዚህ ተደርጎ ከኛ ሀገር ጋር ትንሽ ተመሳስሎሽ አለው ብለን የምናስቀምጣቸው ጉዳዮች እስኪገጥሙን ድረስ ብዙ ጥበቦችና እውቀቶች አሉ አገርና ማህበረሰብን የሚለውጡ። ስለዚህ የሚበላው ነገር አለ፣ የምንበላበት መንገድ ነው ልክ ያልሆነው የሚል መከራከሪያ ያነሳሉና እነኛን ነገሮች ወደሚበሉ ነገሮች እንዴት እንለውጣቸው?
I think በጣም ጥሩ ጥያቄ ነው እሱ። የመጀመሪያው ነገር ጀርባችንን በደንብ ማወቅ አለብን ብዬ አምናለሁ። እያንዳንዱን የኢትዮጵያ አካባቢ ብታይ የራሱ የሆነ wisdom፣ የራሱ የሆነ civilization፣ ስልጣኔ፣ እውቀት፣ የዳበረ ልምድ ያለው ማህበረሰብ ነው ያለው። አሁን ቅርርብ ላይ ለምሳሌ የማህበረሰብ መቀራረብ ላይ ሲታይ እያንዳንዱ ማህበረሰብ የሚገርም የሚገርም ተቋማት አሉት። አሁን የጋሞ ሽማግሌዎችን ብትወስጂ፣ አባገዳዎችን ብትወስጂ እንደዚህ አይነት የሚገርም የሚገርም እሴት ያለው ህዝብ ነው። እኛ ግን ምን ሆን፣ ይሄ ሊቅ ነኝ የሚለው ዘመናዊ ትምህርት ቀምሶ ያንን የማህበረሰባችን የዳበረውን wisdom እሱን አይደለም የተማረው። ስለዚህ ወደ ተማሪው ያጋድላል ማለት ነው። ያንን ወደኋላ አርጎ ወይም ደግሞ ወደኋላ ቀር እንደሆነ አርጎ ያልፈዋል። ይህን ዘመናዊ ደግሞ የምዕራባውያንን ደግሞ የዳበረ ዲሞክራሲ ደግሞ እንዳይጠቀም አንድም በትክክል አይረዳውም፣ በቂ አይደለም። ምክንያቱም እሱን ለመማር በቂ context አይደለም፣ በግድ ነው የሚማረው። ሁለተኛ ቢያመጣው እንኳ እዚህ ማህበረሰብ ውስጥ በቀጥታ ስራ ላይ ለማዋል አይመችም። ምክንያቱም የማህበረሰቡ ነባራዊ ሁኔታ ጋር connect ለማድረግ ለማገናኘት ከባድ ስለሆነ ማለት። ስለዚህ እዚህ መካከል ላይ ተንሳፋፊ ነው የሆነው ማለት ነው። እኛ አሁን የ1960ዎቹን ትውልድ ብትወስጂ ሄዶ ማርክሲዝምን ተምሮ መጥቶ በተወሰነ መልኩ ማለት ነው ያው ተፋጁበት ነው። እንደዚህ ነው እና በመሀል confused የሆነ ትውልድ የሆነ ማለት ነው። ብዙ ሀገር እንደዚህ ገጥመዋል። ለምሳሌ ፈረንሳይ በአብዮቱ ጊዜ እንደዚህ አይነት ችግር ገጥሟቸዋል። በጣም ብዙ ብዙ ማህበረሰብ እንደዚህ ሲሆን ምንድን ነው የሚደረገው? የሁሉም ማህበረሰብ በአንዴ ላይ ወይም ሁሉም ሊቃን በአንዴ ባይቀየሩ የተወሰነው ግን ወደኋላም ተመልሶ የራሱ ማህበረሰብ ውስጥ ያለውን እሴት በደንብ መረዳት፣ ከዛ ደግሞ ከአዲሱም ከዘመናዊውም ጠቃሚ ጠቃሚውን የሆነው ቀላቅሎ ለራሱ ችግር ወይም ደግሞ ለዛ ነባራዊ ሁኔታ መፍትሄ የሚሆን ነገር ያበጃል። So እኛም እዚህ ጋር ነው ቆም ብለን okay እንዲህ መተናል። ይሄ ማህበረሰብ እያንዳንዱ ማህበረሰብ እንደዚህ አይነት ለምሳሌ አንዱ governance ላይ ጥሩ እይታ አለው፣ አንዱ ልማት ላይ ጥሩ እይታ አለው፣ ሌላኛው እዚህ ማህበራዊ ህይወት ጋር ጥሩ እይታ አለው። እነዚህን ሰብሰብ ማድረግ ከዘመናዊ ደግሞ የምናገኘውን እሱ ላይ ጨምረን በሀገራችን ውስጥ አሁን ለሚታየው ችግር መፍትሄ ማበጀት ነው። መፍትሄ አምጪ ትውልድ መሆን መቻል አለበት።
አሁን ባለው ደግሞ ወቅት በጣም የተሻሉ ራሳችንን እስካልተመለከትን ድረስ፣ መልካችንን እስካላየን ድረስ እኛን ወደሚመስሉ መፍትሄዎች መዳረሻ መንገዳችንን ማግኘት አንችልም ወደሚል የመጨረሻ መደምደሚያ ላይ የተደረሰበት ወቅት ላይ ነው የምንገኘው። ከኢኮኖሚም አንጻር እንደዚሁም ደግሞ ከመኖሪያ ፍልስፍናችንም አንጻር እንኑር ብለን ርዕዮተ ዓለማችንን ከምንገነባበት ሂደት አኳያ ስንመለከት ወደ ራስ ወደ ውስጥ ከራስ ወደ ራስ የሚመጡ መፍትሄዎች ስላሉ አሁን ያለውን ሁኔታ ደግሞ እንዴት ትታዘባለህ?
ለሀገራዊ ችግሮች ሀገራዊ መፍትሄ ማበጀት ምንም በቃ ለድርድር የሚቀርብ ነገር አይደለም። ድሮም የሀገራዊ ችግሮችን በሆነ ውጫዊ መፍትሄ መፈለግ በፍጹም የማያስኬድ አይነት ነገር ነበር። ግን ደግሞ ዓለም ከነበረችበት ሁኔታ አንዳንዴ ጫና መቋቋም ካለመቻልም የተነሳ የግድ የሚሆንበት ሁኔታ አለ። አሁን እነዚህ የምርምር ፈንዶች መጀመሪያ እንዳልኩሽ በቃ የምርምር ፈንዴንም አልፈልግም እኔ በራሴ መንገድ ልመራመር ብትይ resource ኡ ስለሚያስፈልግሽ ነው እንጂ ጥሩ አካሄድ ነበር። So ለሀገራዊ ችግሮቻችን ሀገራዊ መፍትሄ ማበጀት አለብን የሚለው በጣም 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 ወሳኝ ትክክለኛ መንገድ ነው። ይሄ ነገር መቆሚያ የለውም። አሁን በአህጉር ደረጃ ለአፍሪካዊ ችግሮች ደግሞ በጋራ ሆነን አፍሪካዊ መፍትሄ እንፈልጋለን። በዓለም አቀፍ ደረጃ ደግሞ የዓለም አቀፍ ማህበረሰቡ ተባብሮ ለጋራ ችግሮቻችን መፍትሄ እንፈልጋለን። ስለዚህ እንደዛ ነው፣ በቃ ደረጃውን ጠብቆ መሄድ አለበት። እሱን ስንል ግን ለሀገራዊ ችግሮቻችን ሀገራዊ መፍትሄ እናመጣለን። ኢኮኖሚው ለእኛ ኢኮኖሚ ለእኛ ማህበረሰብ በሚመጥን መንገድ ሪፎርም እናደርገዋለን ስንል ግን still በደንብ መረዳት ይጠይቃል። ምንድን ነው ችግሩ? እነዚህ ችግሮች are they ሀገራዊ ብቻ ናቸው ወይስ ድንበር ተሻጋሪ ናቸው? ከውጭ የሚመጣበት ነገር አለ ወይ የሚለውም በደንብ መረዳት ያስፈልጋል። So የ research importance እንደውም ይጎላል ማለት ነው። በዛው level ደግሞ ያንን ሀገራዊ አረዳድ እይታ የገነቡ ደግሞ ተመራማሪዎች አብሮን ያስፈልጉናሉ። የሀገራዊ ችግሮቻችንን በሀገራዊ ሰው ለማጥናት ደግሞ ምናልባት ከውጭ የምናገኘው ነገር እጅ ስለሚቆረጥ resource አብሮ ያስፈልጋል። እና እንደዚህ እየተገነባ ከሄደ I think we are on the right track። የእኛን ችግር በራሳችን መንገድ መረዳት አለብን። ለዛ ለተረዳነው ችግር ደግሞ በራሳችን መፍትሄ ማበጀት አለብን። ይሄ በፍጹም በፍጹም ለድርድር መቅረብ የሌለበት፣ መቼም ወደኋላ መመለስ የሌለበት አንድ ጥሩ ነገር ባለፉት 5-6 ዓመታት እዚህ ከቆየሁበት ጥሩ ናቸው ብዬ ከሚይዛቸው ነገሮች አንዱ ይሄ።
የእኛን ሀገር ብቻ ሳይሆን በተለይም ደግሞ ሰፋ ባለ ሁኔታ የውጭውን ዓለም የማወቅ እድሉ አለ። በዛም ደግሞ አስተማሪም ሆነ ብዙ ምርምሮችንም ሰርተሃልና ችግሮቻቸውን በሙሉ አወቁና መፍትሄዎቻቸውን የፈለጉበት መንገድ ይሄው ጥናት የሚባለው ጉዳይ ነውና ምን አይነት ልምዶች አሉ የምንወስዳቸው፣ ብንወስድ የሚጠቅሙን ጉዳዮች ካሉ?
ስለ ራሳቸውም ሲመራመሩ ስለ እኛም ሲመራመሩ ከኛ በተሻለ የመረዳት የማወቅ እድል አላቸው። ለምን? እይታው የነሱ ስለሆነ። እኛም እኛንም ለመረዳት፣ በእርግጥ እነሱን ለመረዳት ብዙም አንሞክርም። የእነሱን tool ተጠቅመን እኛ ለራሳችን ባዳ እንድንሆን አረገን ማለት ነው። የነሱ መሳሪያ፣ የነሱ tool፣ የነሱ ዘዴ እኛ ስለ ራሳችን ለመረዳት እንኳ ለራሳችን ባዳ እንድንሆን አድርጎናል። አንዳንዴ ደግሞ ምን ይባላል? አሁን ለምሳሌ አንዳንድ ዲሲፕሊን ውስጥ ወይም የጥናት field ውስጥ የራስን ማህበረሰብ ራስን ማጥናት ከባድ ነው። ለምን? እዛው ስለኖርክ bias አለ፣ አድሎ አለ፣ የማታያቸው የማይታዩ ነገሮች አሉ። የውጭ ሰው መጥቶ ቢያጠናቸው more ይታየዋል ደግሞ የሚል ሌላም ደግሞ እይታ አለ ማለት ነው። እና በጣም የተወሳሰበ ነው። Because እንዳልኩሽ የእውቀት production መንገድ ወይም ደግሞ እውቀትን የምናመርትበት መንገድ ራሱ colonizing ነው። በጣም የ colonial legacy ውጤት ነው። ምክንያቱም ዓለምን በእነሱ perspective ብቻ እንድንረዳ ስለተፈለገ እንደዛ ተቀርጿል። አሁን colony እምቢ ብለናል ምናምን አሻፈረን፣ ግማሹ ተዋግተን እምቢ ብለናል፣ ግማሹ ነፃ ወጥቷል። ግን መሳሪያውን አሁንም እሱንኑ ነው የምንጠቀመው። እና ቀስ በቀስ ሀገራት ይሄንን እያሻሻሉ የራሳቸው የሆነ indigenous ነው፣ አካባቢያዊ የሆኑ እውቀትም ራሱ መጀመሪያ እንዳልኩሽ situated ነው፣ አካባቢያዊ ነው። እና ያንን አካባቢያዊ እውቀት የምንረዳበት አካባቢያዊ የሆነ ወይም ሀገራዊ የሆነ ወይም አህጉራዊ የሆነ የእይታ ዘዴዎችን አብሮ እየፈለሰፉ መሄድ ሊያስፈልግ ይችላል።
መግቢያ ላይ እንዳልኩት ረዘም ያለ ጊዜ በምርምሩ፣ በአስተማሪነቱ፣ እንዲሁ ደግሞ የምርምር ውጤቶች ደግሞ እንዴት ባለ ሁኔታ ወደ ተግባር እና ወደሚጨበጥ ነገር መለወጥ አለባቸው የሚልም ተቋም ጭምር በመመስረት ረገድ ከፍ ያለ ሂደት ተጉዘሃልና ቀረ የምትለው ነገር ካለ እዚህ ጉዳይ ላይ ያላነሳሁት?
ቀረ የምለው ያው በእርግጥ ይሄ በጣም ሰፊ topic ነው የነካሽው። የመጀመሪያሽ ይመስለኛል። ከዚህ በኋላ ቀጥሎ ሌሎች ተመራማሪዎች ከኔ የተሻለ ደግሞ አሁንም field ኡ ላይ ያሉ ሰዎች መጥቶ አስተያየት ቢሰጡበት ይሄ ነገር እየሰፋ ቢሄድ ጥሩ ነው። አንድ ከዚሁ ጋር ተያይዞ ቀረ ብዬ የማምነውና ልነግርሽ የምፈልገው ሀገራት አሁን ለምሳሌ ኬንያ እንደዚህ አይነት የሚዲያ ተቋማት አላቸው። እንደዚህ አይነት show የምርምር ውጤት የሆኑ በዛው አሁን በተነጋገርነው በጣም jargon በሚበዛበት መንገድ የተሰሩ ምርምሮችን ወደ local language ወይም ወደ አገራዊ ቋንቋ ይቀይሩና show አላቸው። ሬዲዮም አላቸው፣ ቴሌቪዥንም አላቸው። አንድ የማስታውሰው ሬዲዮ show ነበር መሰለኝ፣ ሻምባ የሚባል አለ። ሻምባ የኬንያ ነው። ስለምንድን ነው የሚያወራው? ስለ ግብርና ምርምር ውጤቶች ነው የሚያወራው። ምን አይነት የከብት መኖ ዝርያ እንደመጣ፣ ምን አይነት የስንዴ ዘር እንደመጣ፣ ምን አይነት ማዳበሪያ እንደመጣ እና እንዴት እንደሚዘራ፣ አርሶ አደሩ እንዴት መጠቀም እንደሚችል፣ ከየት እንደሚያገኘው፣ ተጨማሪ መረጃ ቢፈልግ ከየት እንደሚያገኝ የሚያሳዩ እንደዚህ አይነት ምርምርንና ማህበረሰቡ መካከል ሆኖ bridge የሚያደርጉ፣ ድልድይ ሆኖ የሚያገለግሉ የሚዲያ platform ኦች አሉና እንደዚህ አይነት ነገር እኛም ሀገር እየተስፋፋ ቢሄድ ይሄንን ከባድ የሆነውና ከማህበረሰቡ የራቀ የሚመስሉ የምርምር ውጤቶችን ወደ ማህበረሰቡ ማቅረብ ይቻላል።
ተመልካቾቻችን፣ ዘወትር በዚህ ሰዓት ወደ እናንተ የምናደርሰው ሳምንታዊ የሰንኮፍ ፕሮግራማችን እንደተለመደው ወደ እናንተ ደርሷል። በአገር ደረጃ ለሚገጥሙ ችግሮች መፍትሄ ማግኘት የምንችለው በተጨበጠ በተያያዘ መረጃ ላይ ተመስርተን የሀገርን ችግር የማህበረሰብን ችግር መፍታት የምንችልባቸው መንገዶቻችን ሰፊ ናቸውና እንበርታ እንላለን። ሳምንት በሌላ እንግዳ በሌላ ርዕሰ ጉዳይ እንገናኛለን። ቸር ቆዩ ተመልካቾች።